ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ here we go ተብሏል። ተጫዋቹ በመጨረሻም ወደ ማንቸስተር በመሄድ የሕክምና ምርመራውን እንዲያደርግ ፍቃድ አግኝቷል። ቼልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም ድርድሩ advance የሚባል ደረጃ ላይ መድረሱ ተዘግቧል። ማንቸስተር ዩናይትድ የብራይተኑን አማካይ ካርሎስ ባሌባን ለማስፈረም የመጀመሪያ ደረጃ ንግግሮችን ከተጫዋቹ ወኪልና ከአደራዳሪዎች ጋር ማድረጉ ተረጋግጧል። ዩናይትዶች በቀጣይ ሙሉ ትኩረታቸውን ባሌባን ከብራይተን ለማስፈረም አድርገው ይሰራሉ ተብሎ ተዘግቧል። አርቢ ሌፕዚግ ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም የመጀመሪያ ደረጃ ውይይቶችን ከዩናይትድ ተወካዮች ጋር አድርገዋል። ከሳውዲ ፕሮሊግ እና ከጣሊያን ሴሪያ ክለቦችም ፈላጊዎች መኖራቸው ተረጋግጧል። ሊቨርፑል አሌክሳንደር ኢሳቅን ከኒውካስል ለማስፈረም በዝውውር መስኮቱ የመጨረሻ ቀናት ላይ ትኩረት ሰጥተው እየሰሩ እንደሆነ ተረጋግጧል። ኢሳቅ የሚሆነውን በእርጋታ በመጠበቅ ላይ እንደሚገኝም ተዘግቧል። የሊቨርፑሉ legendary ተጫዋች ጂሚ ካራገር የኢሳቅ ዝውውርን በተመለከተ በሊቨርፑል አመራሮች ላይ የሰላ ትችት መሰንዘሩ ተዘግቧል። ባየር ሙኒክ የቼልሲውን ተጫዋች ኒኮላስ ጃክሰን ለማስፈረም አዲስ ፈላጊ ክለብ ሆኖ ብቅ ማለቱ ተዘግቧል። ሉካስ ሼቫሪያል ወደ ፒኤስጂ የሚያደርገው ዝውውር በመጨረሻም ተጠናቋል። ለሕክምና ምርመራ ቀጠሮ በዚህ ሳምንት መጨረሻ ላይ ተይዞለታል ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እንደተለመደው ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ወደ ዜናዎቻችን ስናልፍ በቅድሚያም እንግዲህ ወደ ማንቸስተር ዩናይትድ ወደ ተመለከቱ መረጃዎቻችን እናልፋለን። ሰሞኑን ውድ አድማጮቻችን እንደምታውቁት ማህበራዊ ሚዲያውን ከተቆጣጠሩ ዜናዎች መካከል ማንቸስተር ዩናይትድን የተመለከቱ ዜናዎች እጅግ በጣም እየተበራከቱ ወጥተዋል። ማንቸስተር ዩናይትዶች እንግዲህ ከኒውካስል ዩናይትድ ጋር ቤንጃሚን ሼሽኮን ለማስፈረም የጨረታ ጦርነት ውስጥ ገብተው ነበር። በመጨረሻም ተጫዋቹ ማንቸስተር ዩናይትድን በመምረጡ ምክንያት ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ዛሬ መጠናቀቁን ፋብሪዚዮ ሮማኖ በ breaking news መልክ ገልጾልናል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትዶች ካለፉት ጥቂት ቀናት ጀምሮ እንግዲህ በዝውውር መስኮቱ ላይ በከፍተኛ ሁኔታ እንቅስቃሴ እያደረጉ ነው የሚገኙት። ስለዚህ የተለያዩ ተጫዋቾች ከማንቸስተር ዩናይትድ ጋር ስማቸው ይያያዛል። ዩናይትዶች እንግዲህ ሶስት ቦታዎችን ለማጠናከር በዋነኛነት ትኩረት ሰጥተው እየሰሩ ነው የሚገኙት። አጥቂ፣ proven አጥቂ ለመግዛት ሙከራ አድርገው እንግዲህ የመጀመሪያው ተሳክቶላቸው ቤንጃሚን ሼሽኮን እንግዲህ ለማስፈረም ችለዋል። ቀጣይ እንግዲህ አማካይ ለማስፈረም ነው ዩናይትዶች ትኩረት ሰጥተው የሚሰሩ። ስለዚህ አማካይ ላይ ደግሞ የያዟቸው የራሳቸው አማራጮች አሏቸው። እንዲሁም ደግሞ በሶስተኛ ደረጃ በረኛ ለማስፈረም ዩናይትድ በገበያው ላይ እስከ ዝውውር መስኮት ፍጻሜው ድረስ እንግዲህ ዩናይትድ ይሰራል ተብሎ ይጠበቃል። ስለዚህ ሰሞኑን በብዛት የማንቸስተር ዩናይትድ ዜናዎች እንግዲህ especially ታማኝ በሚባሉ የዝውውር ዘጋቢዎች፣ የዝውውር ዜና expert ኦች በእነሱ ጭምር ብዙ መረጃዎች የሚወጣበት ክለብ ሰሞኑን ማንቸስተር ዩናይትድ ሆኗል። ስለዚህ ማህበራዊ ሚዲያውን የተቆጣጠረው ዩናይትድ ነክ የሆኑ ዜናዎች ናቸው። ውድ አድማጮቻችን፣ ከዚያ አንጻር ነው እንግዲህ ስለ ዩናይትድ ሰፋ ያለ ጊዜ ወስደን መረጃዎችን ወደ እናንተ የምናደርሰው ማለት ነው። ወደ ቤንጃሚን ሼሽኮ መረጃ ስናልፍ እንግዲህ ማንቸስተር ዩናይትዶች ቤንጃሚን ሼሽኮን ከአርቢ ሌፕዚግ ለማስፈረም በመጨረሻም እንግዲህ ከስምምነት ላይ መድረሳቸውን ፋብሪዚዮ ሮማኖ በተለመደው ቋንቋ መረጃውን here we go በማለት አጋርቶናል ማለት ነው። ሁለቱ ክለቦች እንግዲህ በመጨረሻም 76.5 ሚሊዮን ዩሮ በ fixed ክፍያ መልክ የሚከፈልና እንዲሁም ደግሞ 8.5 ሚሊዮን ዩሮ add-ons ባለው total package እንግዲህ 85 ሚሊዮን ዩሮ በሚያወጣ total ክፍያ ሁለቱ ክለቦች ከመጨረሻም እንግዲህ ከስምምነት ላይ መድረሳቸው ተዘግቧል። ሼሽኮ አስቀድሞ ከማንቸስተር ዩናይትድ ጋር በግል ጥቅማ ጥቅም ጉዳይ ሁሉ ከስምምነት ላይ ደርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ከስምምነት ላይ አስቀድሞ መድረሱ ይታወቃል። በመጨረሻም ሲጠበቅ የነበረው የሁለቱ ክለቦች የአርቢ ሌፕዚግ እና የማንቸስተር ዩናይትድ ድርድር ነበር። እሱም ዛሬ መጠናቀቁን ፋብሪዚዮ ሮማኖ ዘግቧል ማለት ነው። ቤንጃሚን ሼሽኮ በማንቸስተር ዩናይትድ ቤት እስከ 2030 ዓመተ ምህረት የሚያቆየውን የ5 ዓመት ኮንትራት እንደሚፈርም ተዘግቧል። ስለዚህ ቤንጃሚን ሼሽኮ እንግዲህ ከማክሰኞ ማታ ወይም በማክሰኞ ቀን አካባቢ ላይ ለማንቸስተር ዩናይትድ እንዲሁም ደግሞ ለአርቢ ሌፕዚግ ሰዎች መቀላቀል የሚፈልገው ማንቸስተር ዩናይትድን እንደሆነ ካሳወቀ በኋላ ዩናይትዶች ዝውውሩ ላይ በጣም ፈጥነው ገፍተው ሲሰሩበት ሲሰሩበት ነበር። እንግዲህ በዚህ 2 ቀናት ውስጥ ሮብና ሐሙስ ላይ ማንቸስተር ዩናይትዶች ዝውውሩን ለማጠናቀቅ ከአርቢ ሌፕዚግ ተወካዮች ጋር በተደጋጋሚ ስብሰባዎችንና ድርድሮችን ሲያደርጉ ውለው እንግዲህ ዛሬ ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አብስሮናል። በመጨረሻም ቤንጃሚን ሼሽኮ ወደ ፈለገውና ወደ መረጠው ክለብ፣ ወደ ወደደው ክለብ ወደ ማንቸስተር ዩናይትድ መዘዋወሩ ተረጋግጧል ማለት ነው። ሌላው እንግዲህ ፋብሪዚዮ ሮማኖ በዚህ በቤንጃሚን ሼሽኮ ዝውውር ጉዳይ ላይ detail ነገሮችን አውርቷል። ማንቸስተር ዩናይትዶች ለዚህ ተጫዋች ዝውውር 85 ሚሊዮን ዩሮ total ክፍያ ይከፍላሉ። Almost ይሄ 85 ሚሊዮን ዩሮ total ክፍያ almost guaranteed ነው። ያ ማለት በ add-ons መልክ እንኳን የሚከፈለው ክፍያ አርቢ ሌፕዚጎች በቀላሉ የሚያሳኳቸውና ተጫዋቹ በማንቸስተር ዩናይትድ ቤት መጥቶ በቀላሉ achieve የሚያደርገው achievable የሆነ add-ons እንደሆነና almost 85 ሚሊዮን ዩሮ total package ኡ guaranteed እንደሆነ ፋብሪዚዮ ሮማኖ ይሄንን መረጃ ዘግቦታል ማለት ነው። ሌላው እንግዲህ ቤንጃሚን ሼሽኮ ዝውውሩ እንደተጠናቀቀ ከአርቢ ሌፕዚግ ፈቃድ አግኝቶ ከወኪሉ ጋር ከኤልቪስ ባሳኖቪች ጋር እንግዲህ በቀጥታ ወደ ማንቸስተር ከተማ ሐሙስ ምሽት ላይ እየበረረ እንደሆነ ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ተጫዋቹ እንግዲህ አርብ ጠዋት ላይ ወደ ማንቸስተር ዩናይትድ ለመብረር ወደ ማንቸስተር ከተማ የሚበር አውሮፕላን ትኬት ይቆረጥልህ ሲባል በፍጹም ዛሬን አላድርም፣ በዚህ ሰዓት እንግዲህ ትኬት ካለ ወደ ማንቸስተር ከተማ በመሄድ ማንቸስተር ከተማ መግባት እፈልጋለሁ ሲል ተጫዋቹ ለማንቸስተር ዩናይትድ እንግዲህ ለመጫወትና ማንቸስተር ዩናይትድ ለመገኘት ያለውን ከፍተኛ ጉጉት አሳይቷል። ስለዚህ ሐሙስ ማታ ላይ እንግዲህ የበረራ ትኬት ተቆርጦለት ቤንጃሚን ሼሽኮ ከወኪሉ ከኤልቪስ ባሳኖቪች ጋር እንግዲህ በቀጥታ ወደ ማንቸስተር ከተማ መብረሩ ተዘግቧል ማለት ነው። ሌላው እንግዲህ ከቤንጃሚን ሼሽኮ ጋር ተያይዞ የወጣው መረጃ ቤንጃሚን ሼሽኮ በማንቸስተር ዩናይትድ እንግዲህ የሕክምና ምርመራውን በሚቀጥሉት 24 ሰዓታት ያደርጋል ተብሎ ይጠበቃል። የኮንትራት ፊርማዎችም ተዘጋጅቶለታል። እሱ አርብ ጠዋት ላይ እንግዲህ ትኬት ተቆርጦለት ወደ ማንቸስተር ዩናይትድ ከተማ፣ ወደ ማንቸስተር ከተማ መብረር የሚችልበት እድል ነበር። ነገር ግን ቤንጃሚን ሼሽኮ በጣም ከመጓጓቱ የተነሳ ወይም ማንቸስተር ዩናይትድን ለመቀላቀልና ወደ ማንቸስተር ዩናይትድ ለመሄድ በጣም ከመፈለጉ የተነሳ ማደር ራሱ አልፈለገም። ስለዚህ ሐሙስ ማታ ላይ የአውሮፕላን ትኬት ተቆርጦለት ከወኪሉ ጋር ወደ ማንቸስተር ዩናይትድ ከተማ መብረራቸው ተዘግቧል። ስለዚህ በሚቀጥሉት 24 ሰዓታት most probably አርብ ሙሉ ቀን የቤንጃሚን ሼሽኮ ቀን ነው የሚሆነው። ማንቸስተር ዩናይትዶች ይህን ተጫዋች ይቀበሉታል፣ ኮንትራት ያስፈርሙታል። እንዲሁም ደግሞ የሚዲያ duty ዎችን ይወጣል። ከማንቸስተር ዩናይትድ ቴሌቪዥን ጋር ቃለ ምልልሶችን ያደርጋል። ኮንትራቱን በይፋ ይፈርማል። የሕክምና ምርመራውን ያጠናቅቃል። ስለዚህ ማንቸስተር ዩናይትዶች እንግዲህ ቅዳሜ ዕለት የወዳጅነት ጨዋታ አላቸው ከፊዮረንቲና ጋር። እንግዲህ የቀድሞ የዩናይትድ legendary ተጫዋች ዴቪድ ደህያ ማንቸስተር ዩናይትድን ከለቀቀ በኋላ ለመጀመሪያ ጊዜ ወደ ኦልትራፎርድ ተመልሶ በኦልትራፎርድ የሚጫወት ይሆናል ማለት ነው። ስለዚህ በዛ ጨዋታ ላይ እንግዲህ ቤንጃሚን ሼሽኮ በይፋ የማንቸስተር ዩናይትድ ተጫዋች መሆኑ unveil ይደረጋል ወይም ደግሞ ለደጋፊዎች ይተዋወቃል ተብሎ ይጠበቃል። ስለዚህ ቤንጃሚን ሼሽኮ immediately ወደ ማንቸስተር ዩናይትድ ከተማ ወደ ማንቸስተር ከተማ መብረሩ ተዘግቧል ማለት ነው። ሌላው በዚህ ጉዳይ ላይ እንግዲህ ፋብሪዚዮ ሮማኖ አንድ መረጃ update አድርጎ ነበር። ቤንጃሚን ሼሽኮ ይሄንን ዝውውር ከመፈለጉ የተነሳና ዝውውሩ እንዲፋጠንለት በጣም ከመጓጓቱ የተነሳ ደሞዙን ሁሉ ቀንሷል። እንዲሁም ደግሞ agent ኡ የሚገባውን ኮሚሽን በመተው ወይም reject በማድረግ ዝውውሩ እንዲፋጠንለት ከፍተኛ አስተዋጽኦ አበርክቷል። ይሄ ኤልቪስ ባሳኖቪች የተባለው የቤንጃሚን ሼሽኮ agent እንግዲህ ተጫዋቹ ወደ ማንቸስተር ዩናይትድ ለመሄድ ያለውን ፍላጎት ከመረዳቱ የተነሳ የሚገባውን ኮሚሽን፣ በሁለቱ ክለቦች መካከል በሚደረገው ድርድር agent ኦች ሁልጊዜ ኮሚሽን እንደሚያገኙ ይታወቃል። Agent ኡ እንግዲህ ኮሚሽኑን በጣም በመቀነስ ዝውውሩ እንዲፋጠን የበኩሉን አስተዋጽኦ አድርጓል። እንዲሁም ደግሞ ራሱ ቤንጃሚን ሼሽኮ ደሞዙን ሁሉ ሳይቀር facilitate አድርጎ ቀንሶ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በቶሎ እንዲጠናቀቅለት የበኩሉን አስተዋጽኦ አድርጓል ሲል ፋብሪዚዮ ሮማኖ ዘግቧል። ምናልባት ወደ ኒውካስል ዩናይትድ ሄዶ ቢሆን ኖሮ ከዚህ የተሻለ ደሞዝ ያገኝ ነበር ቤንጃሚን ሼሽኮ። ነገር ግን ማንቸስተር ዩናይትድን ለመቀላቀል ከመፈለጉ የተነሳ ኒውካስል ካቀረበለት ደሞዝ ባነሰ ዋጋ እንዲሁም ደሞዙን በመቀነስ ነው እንግዲህ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እንዲፋጠንለት ወይም facilitate እንዲደረግለት የበኩሉን አስተዋጽኦ ያደረገው ሲል ፋብሪዚዮ ሮማኖ ሌላ መረጃ reveal አድርጎልናል። እንዲሁም ፋብሪዚዮ ሮማኖ ማንቸስተር ዩናይትዶች ቅዳሜ ዕለት ከፊዮረንቲና ጋር በሚያደርጉት ጨዋታ ተጫዋቹን በደጋፊ ፊት፣ በኦልትራፎርድ እንግዲህ ታዳሚዎች ፊት ለመጀመሪያ ጊዜ በዩናይትድ ደጋፊዎች ፊት ለማስተዋወቅና ለደጋፊዎች introduce ለማድረግ ፕሮግራም መያዛቸው ተዘግቧል። ስለዚህ አርብ ዕለት ሙሉ የሕክምና ምርመራው ይጠናቀቃል። የኮንትራት ፊርማዎች ይጠናቀቃሉ። የሚዲያ duty ዎች ሁሉ ይጠናቀቃሉ። ከማንቸስተር ዩናይትድ ቴሌቪዥን ጣቢያ ጋር ቃለ ምልልስ የሚያደርግበት ፕሮግራም ሁሉ ከተጠናቀቀ በኋላ ቅዳሜ ቀን ማንቸስተር ዩናይትድ ፊዮረንቲናን በኦልትራፎርድ በወዳጅነት ጨዋታ በሚያስተናግድበት ጨዋታ የቀድሞ የማንቸስተር ዩናይትድ legendary በረኛ ዴቪድ ደህያ በዛ ጨዋታ ላይ እንግዲህ የ legend አቀባበል ይጠብቀዋል ተብሎ ተዘግቧል። በዛው ስነ ስርዓት ላይ እንግዲህ ቤንጃሚን ሼሽኮ ለመጀመሪያ ጊዜ ከማንቸስተር ዩናይትድ ደጋፊዎች ጋር በኦልትራፎርድ ይተዋወቃል ተብሎ ተዘግቧል ማለት ነው። ሌላው እንግዲህ ፋብሪዚዮ ሮማኖ ስለ add-ons ኡ አንዳንድ መረጃዎችን ተናግሮ ነበር። ይሄ add-ons almost 76.5 ሚሊዮን ዩሮ የሚጠጋው fixed ክፍያ ነው። ምንም add-ons የሌለው ዩናይትዶች በተለያየ term ቆራርጠው የሚከፍሉት የክፍያ አይነት ነው። 8.5 ሚሊዮን ዩሮ ደግሞ በ add-ons መልክ የሚከፈለው በጣም easy የሆነ፣ በቀላሉ achievable የሆነ add-ons ነው ሲል ፋብሪዚዮ ሮማኖ ደጋግሞ ነው ይህንን መረጃ confirm ያደረገው ማለት ነው። ስለዚህ almost 85 ሚሊዮን ዩሮ የሚጠጋው total package ለአርቢ ሌፕዚጎች guaranteed ነው። ስለዚህ ከ add-ons ውስጥም እንግዲህ የሚቀርባቸው ወይም ደግሞ የሚጎልባቸው ነገር የለም። ምክንያቱም add-ons ኡን ዩናይትዶች ተጫዋቹን ከመፈለጋቸው የተነሳና በቶሎ ዝውውሩን ለማጠናቀቅ ካላቸው ፍላጎት የተነሳ add-ons ኡን ቀለል አድርገው ነው ያቀረቡላቸው። ስለዚህ አርቢ ሌፕዚጎች በዚህ total ክፍያ ተስማምተው ቤንጃሚን ሼሽኮን ወደ ማንቸስተር ዩናይትድ ለማዘዋወር በመጨረሻም ከስምምነት ላይ መድረሳቸው ተዘግቧል ማለት ነው። ተጫዋቹ ወደ ማንቸስተር ዩናይትድ ከተማ መብረሩ ተረጋግጧል። ሌላው እንግዲህ ፍሎሪያን ፕለተንበርግ በዚህ ዝውውር ላይ አንዳንድ መረጃዎችን፣ ፋብሪዚዮ ሮማኖ ያላወጣቸውን አንዳንድ መረጃዎችን እንግዲህ update ለማድረግ ሞክሯል። እንደሚታወቀው ፍሎሪያን ፕለተንበርግ የስካይ ጀርመኒ ዘጋቢ ነው። ጀርመናዊ ነው በዜግነት። እዛው ጀርመን ላይ ሆኖ የጀርመን football ወይም ደግሞ የጀርመን ክለቦች የዝውውር እንቅስቃሴያቸውን የሚያጠናና በዛ ጉዳይ ላይ specialize ያደረገ የዝውውር expert ነውና ፍሎሪያን ፕለተንበርግ ፋብሪዚዮ ሮማኖ ያላወጣውን አንዳንድ መረጃዎች አውጥቷል። እሱን ላድርሳችሁ ውድ አድማጮቼ። አርቢ ሌፕዚጎች totally ከማንቸስተር ዩናይትድ ጋር በ85 ሚሊዮን total ሂሳብ ከተስማሙ በኋላ፣ በ85 ሚሊዮን ዩሮ total ሂሳብ ከተስማሙ በኋላ አርቢ ሌፕዚግ እና ማንቸስተር ዩናይትዶች የወዳጅነት ጨዋታ ለማድረግ በሌፕዚንግ ከተማ ወይም በሌፕዚንግ ስቴዲየም የወዳጅነት ጨዋታ ለማድረግ አርቢ ሌፕዚጎች ማንቸስተር ዩናይትዶችን በዝውውሩ ላይ እንግዲህ አግባብተዋቸዋል። ይሄም ደግሞ ለአርቢ ሌፕዚንግ ከ1.5 እስከ 2 ሚሊዮን ዩሮ የሚጠጋ ገንዘብ ያስገኝላቸዋል ማለት ነው። ስለዚህ አርቢ ሌፕዚጎች በጣም ብልጣብልጥ የሆነ አካሄድ ነው የሄዱት። ማንቸስተር ዩናይትዶችን መጠቀም ባለባቸው መንገድ ለመጠቀም ያቀረቡላቸውን ነገር ሁሉ ነው ዩናይትዶች የተቀበሏቸው። ስለዚህ ማንቸስተር ዩናይትድ ምናልባት በቀጣይ ቀናት ላይ እንግዲህ ከፕሪሚየር ሊግ ከመጀመሩ በፊት ከአርቢ ሌፕዚንግ ጋር የወዳጅነት ጨዋታ ሲያደርግ ልታዩ ትችላላችሁ ውድ አድማጮቼ። ይሄም ደግሞ ለአርቢ ሌፕዚንጎች ከ1.5 እስከ 2 ሚሊዮን ዩሮ የሚደርስ ገቢ ያስገኝላቸዋል ሲል ፍሎሪያን ፕለተንበርግ ዘግቦታል ማለት ነው። ይሄ ራሱ አንዱ የዝውውሩ አካል ነው። በዝውውሩ ላይ አንድ የተፈረመ የዝውውሩ አካል ተደርጎ የሚቆጠር ነው ሲል ፍሎሪያን ፕለተንበርግ ዘግቦታል ማለት ነው። ሌላው እንግዲህ ፍሎሪያን ፕለተንበርግ ይሄ ዝውውር እንዲሳካ ቤንጃሚን ሼሽኮ ደሞዙን ቀንሷል ሲል ፋብሪዚዮ ሮማኖ የዘገበው መረጃ መልሶ አረጋግጦታል ማለት ነው። እሱም ብቻ ሳይሆን agent ኡ ራሱ ኤልቪስ ባሳኖቪች የሚባለው የሚገባውን ኮሚሽን አላገኘም። ኮሚሽኑን በጣም በመቀነስ ዝውውሩ facilitate እንዲደረግ የበኩላቸውን አስተዋጽኦ አድርጓል ሲል እንግዲህ ፍሎሪያን ፕለተንበርግ ጨምሮ ዘግቧል። ስለዚህ በሚቀጥሉት 72 ሰዓት ላይ ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ከተማ፣ ወደ ማንቸስተር ከተማ በመሄድ እንግዲህ በካሪንግተን የልምምድ ማዕከል የሕክምና ምርመራውን በማድረግ፣ የኮንትራት ፊርማውን በመፈረም፣ የሚዲያ duty ዎችን ሁሉ accomplish በማድረግ በይፋ የማንቸስተር ዩናይትድ ተጫዋች መሆኑ ይተዋወቃል ወይም ደግሞ ይገለጣል ሲል ፍሎሪያን ፕለተንበርግ ሌላ መረጃ ጨምሮ ዘግቧል። ሌላው እንግዲህ በዝውውር ጉዳዮች ላይ እጅግ የምናምነው ጋዜጠኛ ቤን ጃኮብስ እንግዲህ ይህንን መረጃ ዘ አትሌቲክ ነው መጀመሪያ ጊዜ እንግዲህ ፋብሪዚዮ ሮማኖ እና ዘ አትሌቲክ ወይም ደግሞ የዴቪድ ኦርንስቴን እኩል ነው መረጃውን የለቀቁት። ፍሎሪያን ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር እኩል ነው መረጃውን ያጋሩት። ከዛ በኋላ ግን ፍሎሪያን ፕለተንበርግም ቤን ጃኮብስም እንግዲህ ሌሎች ተጨማሪ መረጃዎችን dig እያደረጉ አዳዲስ መረጃዎችን ለመልቀቅ ሙከራ አድርገዋል። አሁን ቤን ጃኮብስ በዚህ ጉዳይ ላይ የራሱን ሀሳብ ሰጥቷል። ማንቸስተር ዩናይትዶች ራስመስ ሆይሉንድ ላይ 40 ሚሊዮን ፓውንድ የሚጠጋ የዝውውር total ሂሳብ ለጥፈውበታል። ከዚህ በፊት ከዚህ ተጫዋች 30 ሚሊዮን ፓውንድ እንፈልጋለን ሲሉ ነበር ዩናይትዶች። በኋላ ላይ እንግዲህ 10 ሚሊዮን ፓውንድ ከፍ በማድረግ 40 ሚሊዮን ፓውንድ እየጠየቁ ነው ሲል ቤን ጃኮብስ ሌላ መረጃ update አድርጓል። ስለዚህ ራስመስ ሆይሉንድ በማንቸስተር ዩናይትድ ቤት መቆየት እንደሚፈልግ በተደጋጋሚ interview ቢያደርግም ማንቸስተር ዩናይትዶች ግን ምናልባት በዚህ ክረምት የዝውውር መስኮት ራስመስ ሆይሉንድን ጥሩ ሂሳብ ከቀረበላቸው ሊሸጡ የሚችሉበት እድል እጅግ በጣም ሰፊ ነው ሲል ቤን ጃኮብስ ዘግቦታል ማለት ነው። አርቢ ሌፕዚጎች የቤንጃሚን ሼሽኮ ተተኪ አድርገው ራስመስ ሆይሉንድን ለማስፈረም የቤንጃሚን ሼሽኮን ድርድር ከማንቸስተር ዩናይትድ ጋር እየተደራደሩ ባሉበት ሰዓት ላይ፣ እየተወያዩ ባሉበት ሰዓት ላይ የራስመስ ሆይሉንድንም ጉዳይ በጎን ሲያወሯቸው ነበር የማንቸስተር ዩናይትድ ተወካዮችን። የማንቸስተር ዩናይትድ ተወካዮችም እንግዲህ ተጫዋቹ ላይ 40 ሚሊዮን ፓውንድ ዋጋ እንደለጠፉበትና ይህንን value meet የሚያደርጉ ከሆነ ራስመስ ሆይሉንድን እንደሚሸጡላቸው ገልጸውላቸዋል ሲል ተዘግቧል። ስለዚህ በቅርብ ጊዜያት ውስጥ ምናልባት ቤንጃሚን ሼሽኮን የተነጠቁት አርቢ ሌፕዚንጎች ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ማንቸስተር ዩናይትድ የጠየቀውን 40 ሚሊዮን ፓውንድ ይዘው ወይም ደግሞ ለዛ የተቀራረበ ሂሳብ ይዘው መጥተው ከዩናይትድ ጋር ሲደራደሩ ልናይ የምንችልበት እድል ሰፊ ነው ሲል ቤን ጃኮብስ ሌላ ተጨማሪ መረጃዎችን update አድርጎናል። እንዲሁም ቤን ጃኮብስ 5 ሚሊዮን ዩሮ በ almost በ add-ons መልክ የሚከፈለው፣ ለቤንጃሚን ሼሽኮ የሚከፈለው 5 ሚሊዮን ዩሮ እጅግ በጣም easy እና guaranteed የሆነ፣ በቀላሉ achievable የሆነ add-ons ነው ሲል ፋብሪዚዮ ሮማኖ እንዲሁም ዴቪድ ኦርንስቴን የዘገቡትን መረጃ እሱም ደግሞ confirm አድርጎታል ማለት ነው። ስለዚህ almost ማንቸስተር ዩናይትዶች guaranteed የሆነ 81.5 ሚሊዮን ዩሮ ሂሳብ ይከፍላሉ። Almost ኒውካስል ዩናይትዶች 82.5 ሚሊዮን ፓውንድ ካቀረቡት ሂሳብ ጋር እጅግ በጣም ተቀራራቢ ነው። ኒውካስል ዩናይትዶች እንግዲህ ልጁ reject አረጋቸው። ቤንጃሚን ሼሽኮ አልፈልግም፣ ወደ እናንተ መምጣት አልፈልግም፣ ዩናይትድን መርጫለሁ ብሎ reject አረጋቸው እንጂ ለአርቢ ሌፕዚንጎች ጥሩ ሂሳብ አቅርበው ነበር። ያ ማለት 85.5 ሚሊዮን ዩሮ total ሂሳብ አቅርበው ነበር። ዩናይትዶች እንግዲህ ኒውካስሎች ያቀረቡትን ሂሳብ almost match የሚያደርግ፣ approximately match የሚያደርግ ሂሳብ ይዘውላቸው ለአርቢ ሌፕዚንጎች ስለቀረቡ አርቢ ሌፕዚንጎች በመጨረሻም ይህንን ገንዘብ ተቀብለው ቤንጃሚን ሼሽኮ ወደ ፈለገው ክለብ ወደ ዩናይትድ እንዲሄድ ፈቃዳቸውን ሰጥተውታል። ዝውውሩም ተጠናቋል ሲል በቤን ጃኮብስ አንድ አዲስ መረጃ update አድርጓል ማለት ነው። ሌላው እንግዲህ ቤን ጃኮብስ ማንቸስተር ዩናይትዶች በዚህ በቤንጃሚን ሼሽኮ ዝውውር ላይ ከኒውካስል ዩናይትድ ጋር የጨረታ ጦርነት ውስጥ መግባት አልፈለጉም ሲል ዘግቧል። ያ ማለት ምንድን ነው? ኒውካስል ዩናይትዶች ጨረታ ፈልገው ነበረ በተደጋጋሚ። Almost ማንቸስተር ዩናይትዶች አንድ ጨረታ ሂሳብ እንኳን ሳያስገቡ ኒውካስሎች ሁለት የተሻሻለ የዝውውር ሂሳብ አስገብተው ነበረ። በዛ ሁኔታ ደግሞ አርቢ ሌፕዚንጎች ዩናይትዶች ፈጠን ብለው እንግዲህ ኒውካስሎች ጨረታ ሲያስገቡ ዩናይትዶችም ቀድሞውኑ ደግሞ ከስር ከስር እየተከታተሉ ጨረታ እንዲያስገቡላቸው ፈልገው ነበረ። አርቢ ሌፕዚንጎች በማንቸስተር ዩናይትድ እና በኒውካስል ዩናይትድ መካከል የጨረታ ጦርነት እንዲኖር ፈልገው ነበር። ኒውካስል ዩናይትዶችም ይህንን ለማድረግ ፈጠን ፈጠን ብለው እንግዲህ ለአርቢ ሌፕዚንጎች የዝውውር ሂሳባቸውን ሲያቀርቡ ነበር። ነገር ግን ማንቸስተር ዩናይትዶች በዚህ ጉዳይ ላይ excellent የሆነ አካሄድ ነው የሄዱት ሲል ቤን ጃኮብስ ዘግበዋል ማለት ነው። ማንቸስተር ዩናይትዶች ከኒውካስል ዩናይትድ ጋር ጦርነት ውስጥ መግባት አልፈለጉም። የጨረታ ጦርነት ውስጥ መግባት አልፈለጉም። Simply proposal ኣቸውን ለልጁ explain አደረጉለት ለቤንጃሚን ሼሽኮ። እጃቸው ላይ አንድ ክሪስቶፈር ቪቬል የሚባል ሁነኛ ሰው አለ። ይሄ ሰው ቤንጃሚን ሼሽኮን ከዚህ በፊት ያውቀዋል። አርቢ ሳልዝበርግ፣ አርቢ ሌፕዚንግ ሰርቷል በ technical director ነት። ስለዚህ ቤንጃሚን ሼሽኮን ከልጅነቱ ጀምሮ መልምሎ ለአርቢ ሳልዝበርግ እና ለአርቢ ሌፕዚንግ እንዲጫወት ያደረገው ይሄ ክሪስቶፈር ቪቬል የሚባል ሰው ነው። ስለዚህ ዩናይትዶች በክሪስቶፈር ቪቬል አማካይነት እንግዲህ ጉዳዩ እንዲያልቅ የምንም አይነት የጨረታ ሂሳብ ለአርቢ ሌፕዚንግ ሳያስገቡ excellent የሆነ relationship በመፍጠር ከአርቢ ሌፕዚንግ ጋርም ከቤንጃሚን ሼሽኮ ጋርም እንግዲህ excellent የሆኑ ንግግሮችን እና excellent የሆኑ relationship ኦችን build በማድረግ ኒውካስል ዩናይትዶች ሊያቀርቡ በጨረታ ጋጋታ እንግዲህ የማንቸስተር ዩናይትድን ጥያቄ ለማዳፈን ቢሞክሩም ማንቸስተር ዩናይትዶች በሄዱት እንግዲህ ብልጣብልጥና excellent በሆነ አካሄድ ተጫዋቹን ለማስፈረም በመጨረሻ ላይ ችለዋል። እንግዲህ አርቢ ሌፕዚንግንም እንግዲህ በማሳመን ተጫዋቹን ለዩናይትድ እንዲሸጡት ክሪስቶፈር ቪቬል በደንብ አድርጎ ይህን ጨዋታ ተጫውቶላቸዋል ለማንቸስተር ዩናይትዶች። ስለዚህ ቤን ጃኮብስ እንደተናገረው ኒውካስሎች የጨረታ ጦርነት የፈለጉ ቢሆንም ማንቸስተር ዩናይትዶችን ይህንን bidding war አልፈለጉትም። So excellent በሆነ መንገድ ሄደው ተጫዋቹንም communicate አድርገው ክለቡንም communicate አድርገው በመጨረሻም ቤንጃሚን ሼሽኮ ወደ ፈለገው ክለብ፣ ወደ መረጠው ክለብ ወደ ማንቸስተር ዩናይትድ እንዲመጣ ማንቸስተር ዩናይትዶች በጣም smart የሆነ አካሄድ ወይም excellent የሆነ አካሄድ ሄደዋል ሲል ቤን ጃኮብስ እንግዲህ ማንቸስተር ዩናይትዶች በዚህ ዝውውር ላይ ሄዱበትን አካሄድ እጅግ በጣም አድንቆታል ወይም rate አድርጎታል ማለት ነው። ሌላው ዴቪድ ኦርንስቴይን እንግዲህ በአሌሃንድሮ ጋርናቾ ዝውውር ጉዳይ ላይ አዲስ መረጃ ዛሬ አወጥቷል። ማንቸስተር ዩናይትድ እና ቼልሲ በአሌሃንድሮ ጋርናቾ ዝውውር ላይ ንግግራቸውን advance የሚባል ደረጃ ላይ አድርሰውታል ሲል ዘግቧል። አስቀድሞውኑ ቼልሲ እንግዲህ ተጫዋቹን በማናገር የስንት ዓመት ኮንትራት እንደሚሰጡት፣ ስንት ደሞዝ እንደሚከፍሉት፣ አጠቃላይ personal የሆኑ agreement ኦችን ከጋርናቾ ጋር መጀመሪያውንም ከስምምነት ላይ ደርሰዋል። ቀጣይ የሚቀረው ከማንቸስተር ዩናይትድ ጋር የሚደረገው ድርድር ነበር። ቼልሲዎች እንግዲህ የሚሸጧቸውን ተጫዋቾች አስቀድመው ሸጠው ያንን ገንዘብ collect አድርገው በ August ወር ላይ ለመጀመሪያ ጊዜ ለጋርናቾ የመጀመሪያ የዝውውር ሂሳብ ለማንቸስተር ዩናይትድ እናስገባለን ብለው ባቀዱት መሰረት አሁን የምንገኝበት ወር የ August ወር ነው። ስለዚህ በዚህ በ August ወር ላይ የመጀመሪያ ደረጃ ንግግሮችን ከማንቸስተር ዩናይትድ ጋር እያደረጉ ነው የሚገኙ ሲል ዴቪድ ኦርንስቴይን አዲስ መረጃ በጋርናቾ ጉዳይ ላይ እንግዲህ update አድርጎናል ማለት ነው።
ሌላው እንግዲህ ቤን ጃኮብስ የጋርናቾን ዝውውር በተመለከቱ ተጨማሪ መረጃዎችን፣ ዴቪድ ኦርንስቴን ያልገለጻቸውን ተጨማሪ መረጃዎችን update አድርጓል። እንደ ቤን ጃኮብስ ዘገባ ከሆነ አሌክስ ክሮክንን ነው quote አድርጎ እንግዲህ የዘገበው። ማንቸስተር ዩናይትዶች ለዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ አካባቢ ዋጋ ይፈልጋሉ። በ January ወር አካባቢ እንግዲህ 60 ሚሊዮን ፓውንድ የዝውውር ሂሳብ እንፈልጋለን ሲሉ ነበር። በዛ የዝውውር መስኮት እንግዲህ ናፖሊዎች ወደ 50 ሚሊዮን ፓውንድ አካባቢ፣ ወደ 45 ሚሊዮን ፓውንድ አካባቢ ይዘው መጥተው ማንቸስተር ዩናይትዶችን አናግረው ነበር ናፖሊዎች። ነገር ግን ዩናይትዶች በዛ ጊዜ ጋርናቾን በዚህ የዝውውር ዋጋ አንሸጥም፣ 60 ሚሊዮን ፓውንድ meet የምታደርጉ ከሆነ እንሸጥላችኋለን ብለው እንግዲህ የናፖሊዎችን የዝውውር ጥያቄ ውድቅ አድርገውባቸው ነበር። ናፖሊዎች እንግዲህ ተመልሰው ጨረታ አሻሽለው አልመጡም፣ በዛው ቀሩ። በጋርናቾን ቦታ ሌላ ተጫዋች ማስፈረማቸው ተረጋግጧል። አሁን ላይ ግን ማንቸስተር ዩናይትዶች ቀድሞውኑ ሲጠይቁት የነበረው፣ በ January የዝውውር መስኮት ላይ ለጋርናቾ ሲጠይቁ የነበሩትን 60 ሚሊዮን ፓውንድ የሚጠጋ የዝውውር ዋጋ ቀንሰው አሁን 50 ሚሊዮን ፓውንድ እንፈልጋለን እያሉ ነው። ነገር ግን ቼልሲዎች ከዚህ ባነሰ ዋጋ ነው ተጫዋቹን ማስፈረም የሚፈልጉት ሲል ቤን ጃኮብስ ሌላ ተጨማሪ መረጃ update አድርጓል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን ላይ ቤንጃሚን ሼሽኮን ማስፈረማቸውን ቼልሲዎች ያውቃሉ። ቤንጃሚን ሼሽኮ ካስፈረሙ በኋላ ዩናይትዶች እንግዲህ ሽያጭ ላይ እንደሚያተኩሩ ስለገባቸው ተገደው የጋርናቾን ዋጋ ይቀንሳሉ የሚል እምነት እንዳላቸውና ቼልሲዎች ይህንን በጉጉት እየተጠባበቁ እንደሆነ ቤን ጃኮብስ ሌላ መረጃ update አድርጎናል ማለት ነው። ስለዚህ ቼልሲዎች ብልጣ ብልጥ የሆነ አካሄድ ለመሄድ እየሞከሩ ነው። ምክንያቱም ማንቸስተር ዩናይትዶች አሁን ላይ በተጫዋቾች ዝውውር ላይ ከፍተኛ ገንዘብ ስላወጣ፣ specially ለቤንጃሚን ሼሽኮ ዝውውር ዩናይትዶች ወደ 85 ሚሊዮን ዩሮ የሚጠጋ ከፍተኛ የዝውውር ሂሳብ ስላወጡ አሁን ላይ ለሽያጭ ያቀረቧቸውን ተጫዋቾች መሸጥ ላይ ያተኩራሉ። ስለዚህ ለጋርናቾ የለጠፉትን 50 ሚሊዮን ፓውንድ ዋጋ በመቀነስ ለእኛ ሊሸጡልን ይችላሉ የሚል እሳቤ እንዳላቸውና ይህንንም እየጠበቁ እንደሆነ ቤን ጃኮብስ ተጨማሪ መረጃዎችን update አድርጓል። ስለዚህ ዩናይትዶች አሁን ግዴታ ተጫዋች መሸጥ ስላለባቸው መጀመሪያ ሲጠይቁ የነበሩትን ገንዘብ በማውረድ፣ ለጋርናቾ 50 ሚሊዮን ፓውንድ ሲጠይቁ የነበሩትን ገንዘብ በማውረድ በ40 እና በ30 ሚሊዮን ፓውንድ ሊሸጡልን ይችላሉ የሚል እምነት ቼልሲዎች እንዳላቸውና እችን timing እየጠበቁ እንደሆነ ቤን ጃኮብስ ተጨማሪ መረጃዎችን update አድርጓል ማለት ነው። ስለዚህ በአሌሃንድሮ ጋርናቾ ዝውውር ጉዳይ ላይ በሚቀጥሉት ቀናት ላይ እንግዲህ የተሻሻሉ መረጃዎችን እንደምንሰማ ቤን ጃኮብስ ዘግቧል። ስለዚህ የሚቀጥሉ የዝውውር ቀናት ላይ ጋርናቾ ወደ ቼልሲ ለሚያደርገው ዝውውር ወሳኝ ቀናት እንደሆኑ ዴቪድ ኦርንስቴይንም ቤን ጃኮብስም ዘግበውታል። ነገር ግን በዚህ የክረምት ዝውውር መስኮት ማንቸስተር ዩናይትድን በእርግጠኝነት ከሚለቁ ተጫዋቾች መካከል አሌሃንድሮ ጋርናቾ አንዱ መሆኑ የተረጋገጠ ነው። ስለዚህ የቀናት ጉዳይ ነው እንጂ ወደ ቼልሲ መሄዱ የማይቀር ነው ሲል እንግዲህ ቤን ጃኮብስ ይህንን መረጃ አጋርቶናል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትዶች አሁን ሙሉ ትኩረታቸውን አማካይ ማስፈረም ላይ አድርገዋል። አሁን የአጥቂ ጥያቄያቸውን መልሰዋል። በአውሮፓ ላይ the most talented የሆነውን ቤንጃሚን ሼሽኮን እንግዲህ አግኝተውታል። ከኒውካስል ዩናይትድ ጋር ጦርነት ውስጥ ገብተው ነው እንግዲህ ይህን ተጫዋች ያስፈረሙት። ስለዚህ ማንቸስተር ዩናይትዶች በጣም excellent የሆነ relationship build በማድረግ ከአርቢ ሌፕዚግ ጋርም ከተጫዋቹም ጋር እንግዲህ በማድረግ በመጨረሻም በጥበብ በተሞላበት መንገድ አጥቂ ያስፈርመዋል። ስለዚህ አሁን ማንቸስተር ዩናይትዶች የአጥቂ ጥያቄያቸውን መልሰዋል። ከዚህ በኋላ ሁለት ቦታዎችን ማጠናከር ይፈልጋሉ። አንድ አማካይ ማስፈረም ይፈልጋሉ። አንድ ደግሞ ሁነኛ በረኛ፣ specially ኦናናን የሚተካ ወይም ደግሞ ኦናናን bench ማድረግ የሚችል ሁነኛ saver goalkeeper ይፈልጋሉ፣ ወይም ደግሞ stopper goalkeeper ይፈልጋሉ። ስለዚህ ማንቸስተር ዩናይትዶች አሁን ላይ ትኩረት ሰጥተው የሚሰሩት አማካይ ማስፈረም ላይ ነው። ስለዚህ አማካይ ላይ እንግዲህ ከያዟቸው የተጫዋች አማራጮች መካከል high on the list የሚገኘው ካርሎስ ባሌባ የተባለው የብራይተኑ ተጫዋች ነው። ስለዚህ ማንቸስተር ዩናይትዶች ቅርብ በሆነ ጊዜያት ላይ እንግዲህ ከባሌባ ተወካዮች ጋር እንዲሁም ደግሞ ከሶስተኛ ወገን አደራዳሪዎች ጋር ስለ ባሌባ የዝውውር ጉዳይ አጠቃላይ ያለውን situation በተመለከተ discuss አድርገዋል ሲል ፋብሪዚዮ ሮማኖ አንድ መረጃ update አድርጎን ነበር። ከጥቂት ሰዓታት በፊት ደግሞ ፋብሪዚዮ ሮማኖ በጣም በቅርብ ሰዓት ውስጥ ጠብቁኝ፣ ካርሎስ ባሌባን በተመለከተ አዲስ መረጃ፣ ማንቸስተር ዩናይትድ እንዴት በዚህ ጉዳይ ላይ progress እያደረገ እንደሆነ የሚገልጽ አዲስ መረጃ ይዤ እቀርባለሁ፣ ጠብቁኝ ሲል እንግዲህ አዲስ መረጃ ዛሬ በትዊተር ገጹ ላይ እንግዲህ ትዊት አድርጓል። ስለዚህ ውድ አድማጮች፣ ይሄ መረጃ እንደወጣ በ breaking news መልክ ወደ እናንተ ይዤላችሁ የምመጣ ይሆናል ማለት ነው። ነገር ግን ቶክ ስፖርቶች አንዳንድ መረጃዎችን በባሌባ ጉዳይ ላይ አውጥተዋል። ብራይተኖች ይህን ተጫዋች በዚህ ክረምት የዝውውር መስኮት መሸጥ አይፈልጉም። ምክንያቱም ይህን ተጫዋች ለመሸጥ ምንም አይነት እቅድ የላቸውም። አንድ ዓመት አቆይተው በሚቀጥለው የዝውውር መስኮት መልቀቅ ነው የሚፈልጉት። ነገር ግን ገዢ ገፍቶ ከመጣ እዚህ ተጫዋች ላይ 100 ሚሊዮን ፓውንድ ዋጋ ለጥፈውበታል። 90 ሚሊዮን ፓውንድ በ fixed fee መልክ የሚከፈል፣ 10 ሚሊዮን ፓውንድ በ add-ons መልክ የሚከፈል፣ totally 100 ሚሊዮን ፓውንድ ዋጋ ለጥፈውበታል ሲል ቶክ ስፖርት ዘግቧል። እንደምታውቁት የቶክ ስፖርት chief reporter ራሱ ቤን ጃኮብስ ነው። ሌሎችም ዘጋቢዎች አሉ በዛ ላይ የሚዘግቡ። ስለዚህ ኢኒዮሶች ካርሎስ ባሌባን እንደ dream signing ስለሚቆጥሩት already ካርሎስ ባሌባን ለማስፈረም ገፍተው እንደሚሄዱበት ይጠበቃል። ነገር ግን ማንቸስተር ዩናይትዶች እስከ 70 ሚሊዮን ፓውንድ ባለው ዋጋ ይህን ተጫዋች እናስፈርመዋለን የሚል እምነት እንዳላቸው ቶክ ስፖርቶች ጨምረው ዘግበዋል ማለት ነው። ሌላው የማንቸስተር ዩናይትዱ የቀድሞ legendary ተጫዋች ሪዮ ፈርዲናንድ ቤንጃሚን ሼሽኮ በማንቸስተር ዩናይትድ ቤት እንግዲህ አዲስ ፈራሚ ሆኖ ከመጣ በኋላ አማካይ ማስፈረም ስላለባቸው ሁኔታ እንግዲህ ዛሬ አንድ አዲስ መረጃ አጋርቷል። ማንቸስተር ዩናይትዶች በቀጣይ ለዋንጫ ፉክክርም ሆነ ለ top four መጫወት የሚፈልጉ ከሆነ ካርሎስ ባሌባን ግዴታ ማስፈረም አለባቸው ሲል ተናግሯል። ይህ የፈርዲናንድ መልእክት እንግዲህ በቀጥታ ለሩበን አሞሪም እና ለኢኒዮስ ሰዎች የተላከ ነው። መልእክቱም ደርሷቸዋል ተብሎ ይጠበቃል። ስለዚህ ማንቸስተር ዩናይትዶች በወዳጅነት ጨዋታዎች ላይ እንግዲህ በአሜሪካንም ባደረጉት የ Summer Series ውድድር ላይ በጣም ግልጽ ክፍተት ከታየባቸው ቦታዎች መካከል አንዱ የአማካዩ ክፍል ላይ ነው። እንግዲህ አንድ ሁነኛ holding midfielder ይፈልጋል ዩናይትድ። በኡጋርቴ መቀጠል አይችልም። ዩናይትድ በካስሚሮ መቀጠል አይችልም። ዩናይትድ በኮቢ ሜኖ መተማመን አይችልም። ስለዚህ ከብሩኖ ጎን ተሰልፎ ለብሩኖ ነጻነት የሚሰጠው እጅግ በጣም ኳሶችን ወደፊት progress ማድረግ የሚችል፣ hold ማድረግ የሚችል holding midfielder ይፈልጋል። ስለዚህ ካርሎስ ባሌባ እንግዲህ በማንቸስተር ዩናይትድ radar ውስጥ ከተቀመጡ ወይም በ list ውስጥ ከተያዙ መካከል ከፍተኛውን ወይም የመጀመሪያውን ስፍራ የሚይዘው ይሄ ተጫዋች መሆኑን ፈርዲናንድ ገልጦ እንግዲህ የማንቸስተር ዩናይትድ ሰዎች በሚቀጥለው ዓመት ዩናይትድ ለ top four እንዲፎካከር ከፈለጋችሁ ወይም ለዋንጫ እንዲፎካከር ከፈለጋችሁ ካርሎስ ባሌባን የግዴታ ማስፈረም አለባችሁ ሲል ይሄንን መልእክት አስተላልፏል ማለት ነው። ሌላው ቢቢሲ ኒውስ እንግዲህ በእንግሊዝ ላይ ከሚገኙ፣ በሀገር እንግሊዝ ከሚገኙ እጅግ በጣም ታማኝ ከሚባሉ የሚዲያ ምንጮች መካከል አንዱ ቢቢሲ ኒውስ ነው። ስለዚህ ቢቢሲ ኒውስ እንግዲህ በስፖርት ዜናው ዘገባው ላይ ካርሎስ ባሌባ በዚህ የክረምት የዝውውር መስኮት ወደ ኦልድትራፎርድ የመምጣት እድሉ ሰፊ ነው ሲል ዛሬ አንድ አዲስ መረጃ ይዞ ወጥቷል ማለት ነው። ሌላው እንግዲህ ራስመስ ሆይሉንድን በተመለከተ ጋዜጣ ዴሎ ስፖርት የተባለው የጣሊያኑ ተነባቢ ጋዜጣ አንድ ነገር አጋርቷል። ኤሲ ሚላኖች እና ዩቬንቱሶች ዱሳን ቭላሆቪችን ለማስፈረም ንግግር ነበሩ። ነገር ግን በመጨረሻም ኤሲ ሚላኖች ሀሳባቸውን ቀይረው ዱሳን ቭላሆቪችን በመተው ራስመስ ሆይሉንድን ለማስፈረም ከማንቸስተር ዩናይትድ ሰዎች ጋር ንግግር ጀምረዋል ሲል ጋዜጣ ዴሎ ስፖርት አዲስ መረጃ አጋርቷል። ስለዚህ ከጣሊያን ሴራ አንድ አዲስ ፈላጊ ክለብ መጥቷል። ራስመስ ሆይሉንድን ማስፈረም የሚፈልግ አንድ ክለብ መጥቷል። ይሄም ክለብ የጣሊያኑ legendary የሆነው ክለብ እንግዲህ ኤሲ ሚላን ነው። ስለዚህ ኤሲ ሚላን በቀጣይ ቀናት ላይ ራስመስ ሆይሉንድን ማስፈረም የሚፈልጉ ከሆነ በቀጥታ ከተጫዋቹ ጋር እንዲሁም ደግሞ ከማንቸስተር ዩናይትድ ጋር ንግግር እንደሚጀምሩ ይጠበቃል ተብሎ ተዘግቧል። ዴቪድ ኦርንስቴይን እንግዲህ ስለ ካርሎስ ባሌባን በተመለከተ ተጨማሪ መረጃዎችን ዛሬ update አድርጓል። ማንቸስተር ዩናይትዶች በ intermediary ዎች በኩል ወይም ደግሞ ሶስተኛ ወገን አደራዳሪ የሚባሉ አሉ። እንግዲህ ክለብንና ክለብን ከክለብ ጋር የሚያደራድሩ፣ ክለብን ከተጫዋች ጋር የሚያደራድሩ። ስለዚህ በእነኚህ intermediary ዎች በኩል ስለ ካርሎስ ባሌባ መረጃዎችን ጠይቋል። ዩናይትዶች ስንት ዋጋ እንደሚጠየቅበት፣ የኮንትራቱ ጉዳይ ምን ያክል እንደሆነ፣ ደሞዙ ስንት እንደሆነ፣ አጠቃላይ ያለውን መረጃ ዩናይትድ collect ካደረገ በኋላ በቀጥታ ከብራይተን ጋር ይህን ተጫዋች ለማስፈረም ንግግር ይከፍታል ተብሎ ይጠበቃል ሲል እንግዲህ ዴቪድ ኦርንስቴይን ዛሬ አንድ አዲስ መረጃ update አድርጓል ማለት ነው። ብራይተኖች ይህን ተጫዋች በዚህ ክረምት የዝውውር መስኮት መሸጥ አይፈልጉም። ዝውውሩ እንደ አጠቃላይ unrealistic ነው የሚባለው ወይም የሚሆን አይነት ዝውውር አይደለም ነው የሚባለው። ነገር ግን ዩናይትዶች በጣም ገፍተው የሚሄዱ ከሆነና ብራይተኖች የሚፈልጉትን ገንዘብ ከከፈሏቸው ተጫዋቹን ሊለቁ የሚገደዱበት ሁኔታ እንዳለ ተዘግቧል። ተጫዋቹም ቢሆን በቅርብ ጊዜያት ውስጥ ማንቸስተር ዩናይትድ ፈላጊ ሆኖ እንደመጣ ካወቀ በኋላ በግልጽ ብራይተን ላይ ጫና ለማሳደር እንግዲህ ብራይተኖች ለሱ እየጠየቁ ያሉትን ገንዘብ 100 ሚሊዮን ፓውንድን ዝቅ በማድረግ በትክክለኛ ዋጋ ወይም ደግሞ በሚመጥነኝ ዋጋ ልትሸጡኝ ይገባል፣ ወደ ዩናይትድ መሄድ እፈልጋለሁ ብሎ ጫና ሊያሳድር እንደተዘጋጀም አንዳንድ መረጃዎች እንግዲህ ከታማኝ ምንጮች መውጣት ጀምረዋል ማለት ነው። ስለዚህ ዩናይትዶች እዚህ ዝውውር ላይ ገፍተው የሚሄዱ ከሆነ ልክ ቤንጃሚን ሼሽኮ ላይ እንዳደረጉት፣ ብሪያን ምቤሞ ላይ እንዳደረጉት፣ ማቲያስ ኩኛ ላይ እንዳደረጉት ተጫዋቹ እነሱን እንዲፈልግ ሊያግባቡት ይችላሉ። ወይም ደግሞ ብራይተን ላይ ጫና እንዲያሳድርና ብራይተኖች ከጠሩት 100 ሚሊዮን ፓውንድ ዋጋ ወርደው በ70 ወይ በ60 ሚሊዮን ፓውንድ ይህን ተጫዋች እንዲሸጡለት ተጫዋቹን ሊጠቀሙ ይችላሉ።
በዚህ የዝውውር መስኮት እንዲህ አይነት ቴክኒክ ነው እየተጠቀሙ ያሉት። አሁን ቤንጃሚን ሼሽኮን ካሳመኑ በኋላ ሼሽኮ ሌፕዚንግ ላይ ጫና በማሳደር ሌፕዚንጎች በቶሎ እንዲሸጡት አደረገ። ይሄ ዝውውር ተሳካ። ብሪያን ምቤሞ ላይ የተፈጠረውን ነገር ታውቃላችሁ። ማቲያስ ኩኛ ወደ ማንቸስተር ዩናይትድ ሲመጣ የተፈጠረውን ነገር ታውቃላችሁ። ኒውካስል፣ አርሰናል፣ ሲቲ ብዙ ፈላጊ ክለቦች ነበሩት ማቲያስ ኩኛ። እነኝን ሁሉ ክለቦች አልፈልግም በማለት ነው ወደ ዩናይትድ የመጣው። ብሪያን ምቤሞ ታውቃላችሁ፣ ቶተናም ፈላጊው ነበር፣ ኒውካስል ፈላጊው ነበር፣ አርሰናል ፈላጊው ነበር። እነኝን ሁሉ ክለቦች ትቶ ዩናይትዶችን ፈልጎ የመጣው። ዩናይትዶች ተጫዋቾችን በመጀመሪያ ፍላጎታቸውን check ያደርጋሉ። ፍላጎታቸውን check ካደረጉ በኋላ ለዩናይትድ መፈረም እንደሚፈልጉ ሲረዱ ዩናይትዶች በተጫዋቾቹ አማካይነት ተጫዋቾቹ ክለቦቹ ላይ ጫና እንዲያሳድሩና እንዲለቋቸው ግፊት እንዲያደርጉ ምክር ይሰጧቸዋል። ስለዚህ አሁንም ካርሎስ ባሌባ ብራይተን ላይ ጫና እንዲያደርግና ወደ ዩናይትድ የሚያደርገው ዝውውር እንዲፋጠንለት የብራይተን ሰዎችን እንዲጠይቅ ወይም ደግሞ እነሱ ላይ ጫና እንዲያደርግ አድርገው እንግዲህ ብራይተኖች ሲጠሩ የነበሩትን 100 ሚሊዮን ፓውንድ ዋጋ ቀንሰው ለማንቸስተር ዩናይትድ እንዲሸጡላቸው ተጫዋቹ ሊጠቀሙ የሚችሉበት እድል እንዳለም፣ ልክ ቤንጃሚን ሼሽኮ ላይ የተጠቀሙትን ቴክኒክ፣ ብሪያን ምቤሞ ላይ የተጠቀሙትን ቴክኒክ ካርሎስ ባሌባ ላይም ዩናይትዶች ሊጠቀሙ የሚችሉበት እድል እንዳለ ዴቪድ ኦርንስቴን ሰፋ ያሉ መረጃዎችን እንግዲህ በዩቲዩብ ገጹ ላይ አጋርተዋል ማለት ነው። እንግዲህ በዚህም ጉዳይ ፋብሪዚዮ ሮማኖ ማንቸስተር ዩናይትዶች ካርሎስ ባሌባን እንደ አንድ ወሳኝ እንደ midfield target ነው የሚያዩት። እንግዲህ በ list ኣቸው የያዟቸው ብዙ አማራጮች አሏቸው። አንደኛ፣ ሁለተኛ፣ ሶስተኛ ብሎ ያስቀመጧቸው በመጀመሪያው ዘርፍ ላይ እንግዲህ ወይም በአንደኛ ደረጃ የተቀመጠው ካርሎስ ባሌባ ነው። ይሄ ልጅ የፕሪሚየር ሊግ ልምድ አለው። ራሱን ፕሪሚየር ሊግ ላይ prove ያደረገ ነው። ወጣት ነው፣ ገና 21 ዓመቱ ነው። በጣም ደስ የሚል holding midfielder ነው። በጣም ታጋይ ነው። ኳሶችን progress ያደርጋል። ወደፊት ሲሄድ አይፈራም። ጉልበታም ነው። ኳሶችን መንጠቅ ይችላል። Intercept ማድረግ ይችላል። ማሰራጨት ይችላል። እጅግ በጣም ወሳኝ የሚባል specially ለሩበን አሞሪም ለ3-4-3 formation ሁነኛ የሚባል ቦታው ላይ መጥቶ ስክት የሚል አይነት ተጫዋች ነው። ስለዚህ ዩናይትዶች ካርሎስ ባሌባን እጅግ በጣም ፈልገውታል። So ይህን ተጫዋች ለማስፈረም የሚሄዱበትን step ያክል ሄደው ሊያስፈርሙ የሚችሉበት እድል አለ። ዩናይትዶች የገንዘብ ችግር የለባቸውም። ከቅርብ ጊዜ ወዲህ እየወጡ ያሉ መረጃዎች ዩናይትዶች እንዴት እንደሆነ ባይታወቅም ተጫዋች ለማስፈረም ግን በሆነ አይነት መንገድ የ PSR ህጉ ሳይነካቸው በሆነ አይነት መንገድ financially የፈለጉትን ገንዘብ የሚያወጡበትን ነፃነት አግኝተዋል። ስለዚህ ዩናይትዶች ለዚህ ተጫዋች 80 ሚሊዮን ፓውንድ ይጠየቁ፣ 90 ሚሊዮን ፓውንድ ይጠየቁ፣ ልክ እንደ ቤንጃሚን ሸሽኮ ካመኑበት ይህን ገንዘብ ከፍለው የማምጣት potential ኡ አላቸው። ስለዚህ ይህንን ጉዳይ ፋብሪዚዮ ሮማኖ ነግሮናል። እንደውም ትናንትና ፋብሪዚዮ ሮማኖ ባጋራ መረጃ "Don't underestimate Manchester United" የሚል quote ተናግሯል። ያ ማለት ማንቸስተር ዩናይትድን አትናቁ፣ ገንዘብ የለውም፣ በ PSR ህግ ተሰቃይቷል፣ ዩናይትድ የ PSR ህጉ ይዞታል ብላችሁ ዩናይትድን underestimate አታርጉት፣ አትናቁት። ምክንያቱም ዩናይትዶች አሁን financial የፈለጉትን ገንዘብ እንዲያወጡ የሆነ relief የሚሰጥ mechanism አግኝቷል፣ የሆነ መንገድ አግኝቷል። ያ መንገድ ግልጽ ባይደረግም የ PSR ህጉ ሳይነካቸው ገንዘብ የሚያወጡበት mechanism አለ። ስለዚህ ለፈለጉት ተጫዋች የፈለጉትን ገንዘብ ከፍለው ማምጣት የሚችል አቅም አላቸው ሲል ፋብሪዚዮ ሮማኖ ተናግሯል። ዴቪድ ኦርንስቴንም ይህንን መረጃ ደጋግሞ ተናግሯል። ዩናይትዶች የፈለጉትን ገንዘብ ከፍለው የፈለጉትን ተጫዋች ማምጣት የሚችል አቅም አላቸው፣ PSR ህጉ አይዟቸውም ሲል እንግዲህ ዴቪድ ኦርንስቴንም ተናግሯል። ስለዚህ ማንቸስተር ዩናይትዶች ካርሎስ ባሌባን ፈልገውታል። በሶስተኛ ወገን አደራዳሪዎች አማካይነት የተጫዋቹን የዝውውር ሁኔታ እያጠኑ የሚገኙበት ሁኔታ ነው ያለው። ስለዚህ በቀጣይ ቀናት ላይ እንግዲህ ይህን ተጫዋች ለማስፈረም ዩናይትዶች ያለ የሌለ ኃይላቸውን ተጠቅመው ትኩረት ሰጥተው እንደሚሰሩ ፋብሪዚዮ ሮማኖ በ breaking news መልክ እንግዲህ ዛሬ አጋርቶናል። ወደ ሌላኛው መረጃችን ስናልፍ አሌክሳንደር ኢሳቅን የተመለከተ መረጃ እናገኛለን። አሌክሳንደር ኢሳቅ በሊቨርፑል target ከተደረገ ቆይቷል። እንግዲህ ሊቨርፑሎች አሁን እያቀዱ ያሉት እንግዲህ በተጫዋቹ በዝውውር መስኮቱ የመጨረሻ ቀናት ላይ ይህን ተጫዋች ለማስፈረም ያለ የሌለ ኃይላቸውን ተጠቅመው እንግዲህ ከኒውካስል እጅ ይህን ተጫዋች ነጥቆ ወደ ሊቨርፑል ለማምጣት የሚችሉትን ሁሉ እንደሚያደርጉና እዛ ነገር ላይ focus አድርገው እየሰሩ እንደሆነ ፋብሪዚዮ ሮማኖ ዛሬ አንድ አዲስ መረጃ update አድርጓል ማለት ነው። ስለዚህ አዲስ proposal ም ለማቅረብ ዝግጁ ናቸው። ነገር ግን ኒውካስሎች እስካሁን ምንም አይነት encouragement አልሰጧቸውም። ለሊቨርፑሎች open አልሆኑላቸውም። ኒውካስል ዩናይትዶች እንግዲህ ይህን ተጫዋች ለመሸጥ open የሆኑ ጊዜ ሊቨርፑሎች የተሻሻለ የዝውውር ጨረታ ይዘው በመምጣት እንግዲህ አሌክሳንደር ኢሳቅን ለማስፈረም የሚችሉትን ሁሉ እንደሚያደርጉና ተጫዋቹን በእጃቸው ለማስገባት ቁርጠኛ አቋም እንዳላቸው ፋብሪዚዮ ሮማኖ ዘግቧል። አሌክሳንደር ኢሳቅ በዚህ ሰዓት ወደ ኒውካስል ተመልሷል። እንግዲህ ወደ ልምምድ ማዕከል ላይ ገብቶ training እየሰራ ያለበት ሁኔታ ነው ያለው። ነገር ግን አቋሙ ግልጽ ነው። በኒውካስል ቤት መቀጠል አይፈልግም። የኒውካስልን ማሊያ ለብሶ በሚቀጥለው ዓመት መጫወት አይፈልግም። ወደ ሊቨርፑል መሄድ ይፈልጋል። በሊቨርፑል ቤት አዲስ challenge መሞከር ይፈልጋል። So ተጫዋቹ ከሊቨርፑል ጋር በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ሙሉ ለሙሉ ከስምምነት ላይ ደርሷል። የ6 ዓመት ኮንትራት እንደሚሰጡት ቃል ገብተውለታል። ደሞዝም እንግዲህ ለሁጎ ኢኬቲኬ የሚከፍሉትን ደሞዝ እንደሚከፍሉት ሙሉ ለሙሉ ቃል ገብተውለታል። አሌክሳንደር ኢሳቅም የደሞዝና የ personal የሆኑ agreement ኦች ከሊቨርፑል ጋር ችግር አልሆነበትም። እሱ የሚፈልገው በዚህ ሰዓት ኒውካስልን በመልቀቅ ሊቨርፑልን መቀላቀል ነው የሚፈልገው። ኒውካስሎች ደግሞ የእሱን ምትክ እየፈለጉ ነው። እንግዲህ ዮሐን ዊሳን ከብሬንትፎርድ ለማስፈረም እንቅስቃሴ ላይ ነው ያሉት። እንዲሁም ደግሞ የቼልሲውን አጥቂ ኒኮላስ ጃክሰንን ለማስፈረም ፍላጎት አላቸው ተብሎ ተዘግቧል። ስለዚህ የአሌክሳንደር ኢሳቅን የሚተካላቸው ሁነኛ አጥቂ ያገኙ ሰዓት ላይ ልጁ በኒውካስል ቤት የመጫወት ፍላጎት እንደሌለው ስለተረዱ ወደ ሊቨርፑል ሊለቁ የሚችሉበት ሁኔታ ሰፊ ነው ሲል እንግዲህ ፋብሪዚዮ ሮማኖ ጨምሮ ዘግቧል ማለት ነው። ስለዚህ ኢሳቅ አሁን ነገሮችን በእርጋታ እየተመለከተ ነው የሚገኘው። ሊቨርፑሎች ጠብቀን፣ ተረጋግተህ ጠብቀን እንመጣለን ብለውታል። ስለዚህ በሚቀጥሉት ቀናት ላይ ሊቨርፑሎች እንግዲህ ጫና በማሳደር ኒውካስሎች እምቢ አልልም የሚሉትን ወይም ደግሞ ልንቀበል አንችልም የሚሉትን በጣም ሪከርድ የሆነ፣ በእንግሊዝ ፕሪሚየር ሊግ በጣም ከፍተኛ የሆነ፣ እስካሁን ለማንም ተጫዋች ተከፍሎ የማይታወቅ ብር ከፍለው ሊቨርፑሎች ይህን ተጫዋች ለማስፈረም ቁርጠኛ አቋም እንዳላቸው ፋብሪዚዮ ሮማኖ ዘግቧል። ከዚሁ ጋር በተያያዘ የቀድሞ የሊቨርፑል legendary ተጫዋች፣ እንግዲህ አሁን ላይ ለስካይ ስፖርት በ pundit ነት እያገለገለ የሚገኘው ጄሚ ካራገር አንድ አስተያየት ሰጥቷል። ይሄ አስተያየት እንግዲህ ሊቨርፑልን በጣም የሚተች ነው። ምክንያቱም ሁጎ ኢኬቲኬን በ80 ሚሊዮን ዩሮ ከኢንትራ ፍራንክፈርት ካስፈረሙ በኋላ አሌክሳንደር ኢሳቅን በ150 ሚሊዮን ፓውንድ እናምጣ የሚሉት ሁጎ ኢኬቲኬን bench ሊያደርጉት ፈልገው ነው ወይ? እንዴት ነው የ80 ሚሊዮን ዩሮ ያወጡበትን ተጫዋች ሁለተኛ ተመራጭ አጥቂ አድርገው ሊቨርፑሎች ሊጫወቱ ያሰቡት? ኢሳቅ ወደ ሊቨርፑል ቢመጣ አልጠላም፣ እጅግ በጣም ጥሩ ተጫዋች ነው። እኔ በግሌ የምወደው ተጫዋች ነው። ነገር ግን ለሁጎ ኢኬቲኬ 80 ሚሊዮን ፓውንድ ለምን ከፈሉ? ኢሳቅን እንደሚያመጡ እርግጠኛ ከሆኑ ሁጎ ኢኬቲኬን 80 ሚሊዮን ዩሮ ከፍለው ማምጣት አልነበረባቸውም። ይሄ የሊቨርፑሎች እንግዲህ የአመራሮቹ ግልጽ የሆነ እቅድ የላቸውም ወይም ደግሞ ግልጽ የሆነ የበጀትን አጠቃቀም እቅድ የላቸውም ሲል የሊቨርፑል አመራሮችን ተችቷል ማለት ነው። ስለዚህ ጂሚ ካራገር እንግዲህ አሌክሳንደር ኢሳቅን ዝውውር አላመነበትም። ምክንያቱም አሌክሳንደር ኢሳቅ ወደ ሊቨርፑል የሚመጣ ከሆነ ግልጽ ነው ቋሚ ተሰላፊ ነው የሚሆነው። 80 ሚሊዮን ዩሮ ያወጡበት ሁጎ ኢኬቲኬ ደግሞ ሁለተኛ ተመራጭ አጥቂ ወይም bench ነው የሚሆነው። ስለዚህ 80 ሚሊዮን ዩሮ ለአንድ bench ለሚሆን ተጫዋች ማውጣት ብክነት ነው ብሎ ነው የሚያምነው እንግዲህ ጄሚ ካራገር። ስለዚህ የሊቨርፑል አመራሮችን እንግዲህ የሰላ ትችት ሰንዝሮባቸዋል ተብሎ ተዘግቧል ማለት ነው። ቤን ጃኮብስም በዚህ ጉዳይ ላይ አንድ አዲስ መረጃ update አድርጓል። ኒውካስል ዩናይትዶች እንግዲህ ቤንጃሚን ሼሽኮን በማንቸስተር ዩናይትድ ከተነጠቁ በኋላ በቀጥታ አሌክሳንደር ኢሳቅን ስለመሸጥ እያሰቡ አይደለም። አሁን ላይ ሌሎች አጥቂዎች በአማራጭነት የያዟቸው አጥቂዎች አሉ። ቤንጃሚን ሼሽኮን ምንም እንኳን በዩናይትድ ቢነጠቁም በአማራጭነት ሊያስፈርሟቸው target ያደረጓቸው አጥቂዎች አሉ። አንደኛው እንግዲህ እንደሚታወቀው ዮሐን ዊሳ ነው ከብሬንትፎርድ። ሌላው እንግዲህ ኒኮላስ ጃክሰን ዝውውር ላይም ገፍተው እንደሚሄዱ ይጠበቃል። ስለዚህ ምንም እንደሚያስጨንቃቸው ነገር የለም። ቤንጃሚን ሼሽኮን ስለተነጠቁ ኒውካስሎች ምንም የሚያስጨንቃቸው ነገር የለም። ወደ ሌሎች አማራጮቻቸው ይዞራሉ። ስለዚህ ኒውካስል ዩናይትዶች አሌክሳንደር ኢሳቅን መሸጥ እንዳለባቸው ያውቃሉ። ምክንያቱም ተጫዋቹ አሁን የሚሰማው ስሜት በኒውካስል ቤት የመቆየት ምንም አይነት ፍላጎት የለውም። ለኒውካስል የመጫወት ምንም አይነት ፍላጎት የለውም። ስለዚህ የዝውውር መስኮቱ ሳይዘጋ በፊት ይህን ተጫዋች መሸጥ እንዳለባቸው ኒውካስል ዩናይትዶች ያምናሉ። ነገር ግን የእሱን ምትክ እስኪያገኙ ድረስ ግን ከሊቨርፑል ጋር በምንም አይነት ሁኔታ ለድርድር መቀመጥ እንደማይፈልጉ ቤን ጃኮብስ ጨምሮ ዘግቧል ማለት ነው። ስለዚህ ሊቨርፑሎች አዲስ የተሻሻለ የጨረታ ሂሳብ፣ የዝውውር ሂሳብ ለማቅረብ ዝግጅታቸውን አጠናቀው ጨርሰዋል። አሁን የሚፈልጉት ከኒውካስል encouragement ብቻ ነው የሚፈልጉት። ኒውካስሎች ኑና እንደራደር የሚል ሀሳብ ካቀረቡላቸው ሊቨርፑሎች በእንግሊዝ ፕሪሚየር ሊግ ለማንም ተጫዋች ተከፍሎ የማይታወቅ የዝውውር ሂሳብ፣ የተሻሻለና ሪከርድ የሆነ የዝውውር ሂሳብ ይዘው በመምጣት አሌክሳንደር ኢሳቅን ለማስፈረም ቁርጠኛ ናቸው ሲል ቤን ጃኮብስ ጨምሮ ዘግቧል ማለት ነው። ሌላው እንግዲህ ፍሎሪያን ፕለተንበርግ ስለ ኒኮላስ ጃክሰን አንድ አዲስ መረጃ update አድርጓል። እንግዲህ ከወደ ጀርመን ባየር ሙኒክ የኒኮላስ ጃክሰን ፈላጊ ሆኖ መጥቷል ተብሎ ተዘግቧል። እንግዲህ ባየር ሙኒኮች የመጀመሪያ ደረጃ inquiry ን ያደረጉ ስለ ተጫዋቹ የዝውውር ሁኔታ፣ የኮንትራት፣ የደሞዝ አንዳንድ ነገሮችን መረጃ collect አድርገዋል ተብሎ ተዘግቧል። ስለዚህ በሚቀጥሉት ቀናት ላይ ይሄንን አጥቂ ማስፈረምን እንግዲህ ባየር ሙኒኮች ካመኑበት ገፍተው መጥተው ከቸልሲ ጋር ለድርድር እንደሚቀመጡ ይጠበቃል። ቼልሲዎች እንግዲህ እዚህ ተጫዋች ላይ 65 ሚሊዮን ዩሮ ዋጋ እንደለጠፉበት ፍሎሪያን ፕለተንበርግ ዘግቧል ማለት ነው። ከዚህ በፊት ስካይ ስፖርቶች ቤንጃሚን ሼሽኮን፣ ኒኮላስ ጃክሰንን ለመሸጥ ቼልሲዎች ዝቅተኛው 80 ሚሊዮን ፓውንድ፣ ከፍተኛ 100 ሚሊዮን ፓውንድ እንደበጀቱበት እንግዲህ ስካይ ስፖርቶች በ breaking news መልክ አውጥተው ነበረ። ያ ማለት እንግዲህ የትኛውም ክለብ ኒኮላስ ጃክሰንን ሊገዛ ከመጣ ከ80 እስከ 100 ሚሊዮን ፓውንድ ባለው interval ውስጥ እንግዲህ ሂሳብ ይዞ ካልመጣ ይህን ተጫዋች አንሸጠውም የሚል አቋም እንዳላቸው ስካይ ስፖርቶች ነበር ይህንን በ breaking news መልክ የዘገቡ። ስለዚህ ማንቸስተር ዩናይትዶች ከዛ በኋላ ነው ኒኮላስ ጃክሰን ማስፈረም የሚለውን ሀሳብ ትተው ወደ ቤንጃሚን ሼሽኮና ወደ ሌሎች አማራጮቻቸው focus ማድረግ የጀመሩት። አሁን ላይ ግን በወጣው መረጃ ፍሎሪያን ፕለተንበርግ እንደዘገበው ቼልሲዎች አሁን ለኒኮላስ ጃክሰን ዝውውር 65 ሚሊዮን ፓውንድ ወይም 65 ሚሊዮን ዩሮ ይዞላቸው የሚመጣ ክለብ ካለ ይህን ተጫዋች ለመሸጥ ፍቃደኛ ናቸው። ስለዚህ ተጫዋቹ ላይ የለጠፉበት ዋጋ 65 ሚሊዮን ዩሮ ነው ሲል ፍሎሪያን ፕለተንበርግ ተጨማሪ መረጃዎችን አጋርቷል ማለት ነው። ስለዚህ ባየር ሙኒኮች የመጀመሪያ ደረጃ ንግግሮችን፣ እንግዲህ የመጀመሪያ ደረጃ መረጃዎችን inquiry ካደረጉ በኋላ፣ search out ካደረጉ በኋላ በቀጣይ ቀናት ላይ ይህን ተጫዋች ማስፈረም አለብን ብለው ካመኑ ከቸልሲ ጋር direct የሆኑ negotiation ኦችን እንደሚያደርጉና ከተጫዋቹም ጋር እንግዲህ በግል ጥቅማጥቅም፣ በደሞዝ፣ በኮንትራት ጉዳይ ላይ ከስምምነት ለመድረስ ስራዎችን እንደሚሰሩ ይጠበቃል ሲል ዛሬ በ exclusive ዜና መልክ ነው እንግዲህ ፍሎሪያን ፕለተንበርግ ይህንን መረጃ ያጋራው። ሌላው እንግዲህ የመጨረሻው መረጃችን የሚሆነው ሉካስ ሼቫሪያል በመጨረሻም እንግዲህ ሊልን በመልቀቅ የፒኤስጂን ለመቀላቀል ከስምምነት ላይ ደርሷል። ስለዚህ ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። ይሄ ተጫዋች እንግዲህ ፒኤስጂዎች 40 ሚሊዮን ዩሮ የሚደርስ total package ከፍለውበታል። የ5 ዓመት ኮንትራት እንሰጣለን ብለው ነው ያመጡ። ስለዚህ በፒኤስጂ ቤት ለ5 ዓመት የሚያቆየውን ኮንትራት ይፈርማል። በዚህ ሳምንት መጨረሻ ቅዳሜ እሁድ ላይ እንግዲህ የሕክምና ምርመራውን እንዲያደርግ ፒኤስጂዎች ቀጠሮ ይዘውለታል። ስለዚህ ፒኤስጂ እና ሊል እንግዲህ በ total በ40 ሚሊዮን ዩሮ total package የዝውውር ጉዳይ፣ የዝውውር ሂሳብ ላይ እንግዲህ ከዚህ ተጫዋች ጋር ይህን ተጫዋች ለማዘዋወር በመጨረሻም ከስምምነት ላይ መድረሳቸው ተዘግቧል ማለት ነው። አሁን የሚቀረው እንግዲህ የዋና ግብ ጠባቂያቸው ጂያንሉጂ ዶናሩማ በዚህ የክረምት ዝውውር መስኮት ፒኤስጂን መልቀቁ የማይቀር ነው። የየትኛው ክለብ ይሄዳል የሚለው ነገር እስካሁን አልተወሰነም። ብዙ ፈላጊ ክለቦች አሉት። ከሳውዲ ፕሮ ሊግ፣ ከአውሮፓ፣ ከጣሊያን፣ ከእንግሊዝ ብዙ ፈላጊ ክለቦች አሉ። ስለዚህ ዶናሩማ የተመቸውን ክለብ መርጦ የሚወጣ ይሆናል ማለት ነው። ነገር ግን በፒኤስጂ ቤት ቢቆይም በሚቀጥለው ዓመት የፒኤስጂ ቁጥር 1 በረኛ እንደማይሆን ታውቋል። ስለዚህ በዚህ የክረምት የዝውውር መስኮት ዶናሩማ ፒኤስጂን በመልቀቅ ወደ ሌላ ክለብ የመሄዱ ነገር የተረጋገጠ መስሏል። ምክንያቱም እሱን የሚተካው ቁጥር 1 በረኛ ሉካስ ሼቫሪያል እንግዲህ በ40 ሚሊዮን ዩሮ በሚደርስ total የዝውውር ሂሳብ ከሊል ፒኤስጂን መቀላቀሉ ተረጋግጧል ሲል ፋብሪዚዮ ሮማኖ ዛሬ አንድ አዲስ መረጃ አጋርቷል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በዛሬ ቀን የተወሩ በዝውውር ጉዳዮች ላይ የተወሩ ሰፋ ያሉ መረጃዎችን ነው እንግዲህ ከልዩ ትንተና ጋር ወደ እናንተ ይዤላችሁ የመጣሁት። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። የቴሌግራም ቻናል ከፍተናል፣ ኢንስታግራም ቻናልም ከፍተናል። እዛ ላይ በየቀኑ የሚፖሰቱ አዳዲስ የዝውውር ዜናዎች አሉ። እነኛን ዜናዎች እንድትከታተሉ link ኡን እንግዲህ የዩቲዩብ ቻናላችን bio ላይ እናስቀምጥላችኋለን። ማስፈንጠሪያውን ነክታችሁ ወደ ቴሌግራም ቻናል በመሄድ እንግዲህ ዜናዎችን መከታተል ትችላላችሁ። በሚቀጥሉት ቀናት ላይ update በሆኑ ዜናዎች እንመጣለን። እስከዛው ድረስ ሰላም ቆዩ።